የአዲስ አበባ ከተማ አስተዳደር የመዲናዋን ነዋሪዎች የኑሮ ውድነት ለመቅረፍ የተለያዩ የገበያ አማራጮችን እያቀረበ ይገኛል። ቅዳሜና እሁድ በተለያዩ አካባቢዎች ለሸማቹ ሕብረተሰብ ከሚቀርቡ ምርቶች መካከል የአትክልትና ፍራፍሬ እንዲሁም የፋብሪካና የግብርና ምርቶች ተጠቃሽ ናቸው። በመዲናዋ ፑሽኪን አደባባይ ተገኝተን ያነጋገርናቸው ሸማቾች በቅዳሜና እሁድ ገበያ የሚቀርቡ ምርቶች የኑሮ ውድነትን ከማረጋጋት ባለፈ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ የሚያደርግ ስለመሆኑም አንስተዋል።
ሽንኩርት 30 ብር በኪሎ፣ ጥቅል ድንች 10 ብር በኪሎ፣ ጥቅል ጎመን 7 ብር በኪሎ። ይሄ ማለት በጣም በጣም reasonable ነው። ልዩነቱ በጣም fresh ነው። ከማሳ ወደ ቤት የሚለውን ትክክለኛ ትርጉም ይሰጠዋል። ይሄ
5 ብር ከዛ በላይ ልዩነት አላቸው ነው። ለእኛ በጣም ጥቅም አለው።
ሰው እንደ አቅሙ፣ እንደ ፍላጎቱ፣ እንደ መጠኑ ይገዛል። ዝቅተኛ የኑሮ ደረጃ ላላቸው በጣም አሪፍ ነው ብዬ አስባለሁ።
ጥቅል ጎመን 7 ብር አሉ። ፓፓያ ራሱ ውጭ 50 ምናምን ብር ነው፣ እዚህ 40 ብር ነው። ጠይቄው ማለት ነው። በጣም አሪፍ ነው። በጣም ለውጥ አለ።
ገበያው የንግድ ሰንሰለቱን በማሳጠር አምራችና ሸማች በቀጥታ የሚገናኙበት መሆኑን የገለጹት አቅራቢዎቹም ጥራት ያለውን ምርት ለመዲናዋ ነዋሪዎች በተመጣጣኝ ዋጋ እያቀረቡ መሆኑን ነው የተናገሩት።
ነጭ ሽንኩርት 60 ብር ነው። አተር ሽሮ 65 ነው። አተር ክክ 70 ብር ነው። ይህን ለምንድን ነው? ለህብረተሰቡ እንዲቀርብና ህዝብን ለማገልገል ነው የመጣ ነው። እኛ
ጥራቱን የጠበቀ፣ ምንም ንክኪ የሌለው፣ ከማሳ እንደወጣ። ለምሳሌ አትክልትና ፍራፍሬ ብናየው የተለያየ ቦታ ነው የሚወድቀው። ቆሻሻ ላይ ይወድቃል። ሚኑ ጋር በጣም የሚቀባበሉት በመሀል ብዙ ሰንሰለት ነው ያለው። ይሄ ግን ገበሬው ቀጥታ ከማሳው እንደጫነ እዚህ ነው የሚያወርደው። ጤፍና ጥራጥሬ እህሎችን ብታይ ከተቀላቀለ አይደለም፣ ከተለያዩ ማሳ የተቀላቀለ አይደለም፣ ከአንድ አካባቢ ማሳ የመጣ ነው። ማሩም ቢሆን አሁን ሰው የማር፣ የቅቤ እንደዚህ ነገር በጣም ከፍተኛ ጥርጣሬ ነው ያለው። ነጋዴ ከተለያዩ ባዕድ ነገሮችን ቀላቅሎ ነው የሚያመጣው። ይሄ ግን በማህበር የተደራጁ ስለሆነ በገበሬዎች የህብረት ስራ ማህበራት ነው የሚያመጣው።
Original ነገሮች ናቸው። ለዛም ነው ሰው እንዲያውቀው እዚህ ገበያ ላይ ያቀረቡ። በተለይ ማር የሚቀየጥ ነገር ነው። ስለዚህ ሰው አንደኛ ነገር ከዚህ ሲገዛ እምነት አለው። አይቶ ተጠቅሞት ነው በድጋሚ እየመጣ የሚገዛ ነው ያለው።
የቅዳሜና እሁድ ገበያ ቅርንጫፎቹን በማስፋት የመዲናዋን ነዋሪዎች የበለጠ ተደራሽ የሚያደርግ ሊሆን እንደሚገባም አዲስ ሚዲያ ኔትወርክ ያነጋገራቸው ሸማቾች ጠቁመዋል።